ጤና ይስጥልኝ ውድና የተከበራችሁ ውድ የአማረች YouTube channel ተከታታይ ጓደኞች በሙሉ እንዴት ናችሁ? ሰላም ነው ወይ? አለሁ እኔ እግዚአብሔር አምላክ ይመስገን በጣም ሰላም ነኝ። ጓደኞቼ እንዴት ናችሁ ብያለሁ። ሁሉ ሰላም እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ሁሉ መልካም ነው። ውድ ቻናል ተከታታዮች ለዩቲዩብ አዲስ የሆናችሁ subscribe በማድረግ የደወሏን ምልክት ተጭናችሁ ዘወትር እናንተ ይጠቅማሉ፣ ያስተምራሉ ብዬ የምለቃቸውን ቪዲዮዎች ወደ እናንተ ይደርሳችኋል ማለት ነው። እና ጓደኞቼ አሁን የማሳያችሁ بصل ودجاج ወይ ደግሞ ሽንኩርት በዶሮ፣ በቃ just እንደ ኢትዮጵያ ዶሮ ወጥ እንደምንሰራው ምናምን ነው የምንሰራው። ግን ያው ብዙ እንትን ስለማንለው አማላደቀው ሽንኩርቱ በጣም ስናቁላለው በስሎ እንዳይጠፋብን ነው። እና አብራችሁ ተከታተሉ፣ እንደምትማሩበት እና ደስ እንደምትሰኙበት ተስፋ አለኝ ጓደኞቼ ማለት ነው። ተረፈ ሰላማችሁ ይብዛልኝ። እንዴት ናችሁ? እንግዲህ ቀጥታ ውስጥ ሂዶ ከመዳም ኩሽና ነው እየተላለፈላችሁ ያለው። ይሄን ድምጽ የምትሰሙት ከመዳም ኩሽና ነው። እንግዲህ ሙሉ process ኡንም አሳያችኋለሁ ብዬ ገምታለሁ፣ እንደ አየሩ ሁኔታ ማለት ነው። እሷ ካለች አይመቸኝም ለመቅረጽ፣ ባትመጣብኝ ደስ ይለኛል። ሙሉ ስራዬን ባሳያችሁ ደስ ይለኛል። ግን አሁን ትመጣለች መሰለኝ፣ አሁን ትደውልብኛለች። ያው ከመጣች እንግዲህ አሰራሩን እነግራችኋለሁ ጓደኞቼ። መጀመሪያ ሽንኩርት ትልጣላችሁ፣ በስነ ስርዓት ሽንኩርታችሁን ታጥባላችሁ። ሽንኩርታችሁን ካጠባችሁ በኋላ እንደኔ እንደዚህ ብዙ ትንንሽ ሳይሆን መካከለኛ size ያለው ትከትፉታላችሁ። ልክ ከከተፋችሁ በኋላ ምንድን ነው የምታደርጉት? ያው ድስት ካላችሁ በድስት፣ እኔ እንኳን ተለቅ ያለ መጥበሻ አለኝ፣ በሱ ነው የማደርገው። ሽንኩርታችሁን ድስት ውስጥ ታደርጋላችሁ። ከዛ ዘይት ትጠብሱታላችሁ፣ በዘይት ማለት ነው ጓደኞቼ። በዘይት ከተጠበሰ በኋላ የምንጨምረው ምንድን ነው? ትንሽ ጨው፣ ትንሽ seven spicy እና black pepper፣ ከዛ فلفل ስመው ያለ በርበሬ የለም፣ ፓፕሪካ ሳይሆን በርበሬ የሚያቃጥለው ማለት ነው። እሱ ይገባበታል። ከዛ ውጭ ጨው እያለው በቃ ያንን እናቁላላለን። በርበሬ እናደርግበታለን። በጎን ደግሞ አሳያችኋለሁ። እንትን አለኝ፣ ዶሮ አለኝ። ዶሮ እንቀቅላለን። እሺ ጓደኞቼ፣ አብረን የምናየው ነገር ነው የሚሆነው። ጋዙን አበራዋለሁ። አብራችሁ ሁኑ፣ ተከታተሉ። ሀሳብ አስተያየታችሁን ስጡኝ። Like comment ላይ ያስቀምጡልኝ። ምንም ነገር ያልተመቻችሁ ነገር ካለ ሀሳባችሁን ስጡኝ ማለት ነው። እኔ የእናንተ አስተያየት እቀበላለሁ። ተከታተሉ ጓደኞቼ። አሁን እዚህ ጋር ያው መሮሃውን ባበራው ደስ ይለኛል። ሽንኩርቱ እያቃጠለ ስለሆነ ማለት ነው። ሽንኩርቱ ይሄን ይመስላል። ያው ትልቅ ነው እንዳትሉ፣ እንደዚህ ነው የሚፈልጉት። ሽንኩርቱ መታየት አለበት። አሁን እንትን ስለው ራሱ አላበዛም። ያው ዘይት ዘይቱን ነው ይሄ ዘይቱን ይሄ ማለት ነው። ዘይት ዘይቱን ጨምረናል። እንግዲህ ትንሽ እናማስለው። ይህን ይመስላል እንግዲህ ሽንኩርታችን እየበሰለ አሁን እንግዲህ ካሜራው ይታያችኋል ብዬ ተስፋ አደርጋለሁ። እና ጓደኞቼ አሁን ምን ላሳያችሁ ነው። እኔ በሌላ ቀን ዶሮ እንደዚህ እንትን ብዬ ነው የማስቀምጠው፣ አጥቤ በስነ ስርዓቱ ነው የማስቀምጠው። ዛሬ ግን ያው ሴትዬ ድንገት ስለሰራችው ይኸው አሁን ይሄ ዶሮ ነው በምን ዘፈዘፍኩት ልንገራችሁ። አንድ ሰዓት አልፎታል ከዘፈዘፍኩት ማለት ነው። ነጭ ሽንኩርት እስኪ ጓንት ልልበስና ላሳያችሁ እንዴት እንዳረኩት ማለት ነው። ተከታተሉ። ይሄንን system ብትጠቀሙት ደስ ይለኛል ለመሰላችሁ ጓደኞቼ፣ አሪፍ ነው ማለት ሽታ አይኖረውም፣ ሽታ አይኖረውም። አሁን ይሄ ያለውን ላሳያችሁ ነው። እኔ ያው በትንሹ ነው። አሁን ለዛሬ ይሄን ለምሰራው ብቻ ነው። አንድ ሰዓት አልፎታል። እዚህ ውስጥ አሁን ያለውን ነው የምነግራችሁ። Just በቃ ኢትዮጵያ ውስጥ አሁን በእርሾ እርሾ ራሱ ይደረግበታል። እርሾ ነገር ያጠፋል ሽታ ማለት ነው። የዶሮን ሽታ እንደዚህ ጥሩ ያልሆነ ነገር ያጠፋል። እና ጓደኞቼ ያው ታጥቧል። እዚህ ውስጥ ያለው ምንድነው? ሎሚ ያለው፣ ዱቄት አለው፣ ነጭ ሽንኩርት ከነ ልጣጩ ይኸው ይታያችኋል። ከነ ልጣጩ ሎሚ ጨምቄ እንደገና ቆራርጬ ጨምሬዋለሁ። ከዛ vinegar አለው خل ማለት ነው እና ጨው እና በጣም አሪፍ ነው፣ ሽታ የለውም በቃ። እና እስኪ ደግሞ አጥቤ ያሳያችኋለሁ ማለት ነው። አብራችሁን ተከታተሉ የምወዳችሁ ማለት ነው። እና ዘይትም ጨምሬበታለሁ፣ ረስቼው ነው። አሁን እኮ እንትን እጄ ላይ እንትን ሲለኝ ምንድን ነው ብያለሁ። ዘይት አለበት፣ አሪፍ ነው ዘይት። እና አብራችሁን ተከታተሉ ጓደኞች።
አብራችሁን ተከታተሉ። ዶሮዬን እያጠብኩ ነው። 2 ሰዓት አልፎታል ከዘፈዘፍኩት። ስማ ሽታ ራሱ እግዚአብሔርም በጣም ነው አሪፍ ነው። በቃ እንትን በጣም መድኃኒት ነው ዱቄት። ይሄ ፍርኖ ዱቄቱን አድርጎ ለማንኛውም ሽታ ላለው ነገር ድራሹ ነው የሚያጠፋው። ነጭ ሽንኩርት ራሱ ሽንኩርታችን እየበሰለ ነው እንግዲህ ከድነዋለሁ። አሁን ትንሽ እሳቱን ቀንሼው ነው፣ ያው ከዶሮ ጋር እኩል መሄድ ስላለበት ዶሮን አሁን ውሃ ውስጥ ልቀቅለው ነው፣ በውሃ ማለት ነው። እና እስኪ አብራችሁን እንድትከታተሉ ጋብዣችኋለሁ ጓደኞቼ። እና ጓደኞቼ እንግዲህ ሽንኩርቴን አብስዬ እዚህ ላይ አድርጌ ያለውኝ እንደነገርኳችሁ ብዙ ነገር ገብቶበታል። ያው ሁሉንም ለማሳየት አልተመቸኝም። ምን አለበት ያው ላላችሁት ያው ሽንኩርቱ እንደዚህ ነው፣ አላበሰልኩትም በጣም። ሰባቦር፣ ጨው፣ ያው ዘይቱ ከሽንኩርቱ ጋር ነው እና black pepper፣ ይሄ ደግሞ ያው በርበሬ ነው። እንደዚህ አድርጌ ያለው አሁንም እየጠበቅኩ ያለሁት فرن ኡን በ160 ወይ ደግሞ በ180 ዲግሪ حرارة ማለት ነው እንትን እላለሁኝ ማለት ነው፣ አበራለሁኝ። እዚህ ጋር ዶሮዬ እዩት፣ ዶሮዬ በጣም ነጭ ነው። ለምን እንትን በደንብ ተከታጠበ እንደዚህ ውሃው ራሱ ያው ዶሮ ደግሞ ስትቀቅሉ እንደዚህ ቅመም ጨምሩበት። ሄል ነው፣ ዝንጅብል አለው፣ ምንድን ነው የጨመርኩበት ሌላ ሄል አለው፣ ቅርንፉድ አለው፣ ሽንኩርት አለው፣ ቀረፋ አለው። ይሄ በቃ እንደዚህ ስታሸቱት ራሱ ሽታው ያው መረቁን ይዩት ንጣቱ ማለት ነው። በጣም አሪፍ ነው። አሁን ይሄ እንግዲህ ሳቀላቅል ማሳያችኋለሁ ጓደኞች፣ አብራችሁን ሁኑ ብቻ። ከእናንተ የሚጠበቀው አብራችሁ እንድትሆኑ ነው። ያው ሽንኩርቴ አብሬ ያቀላቅለዋለሁ። ትንሽ ይብሰልና እንደዚህ እያደረኩ check እያረኩት ነው። ያው ትንሽ ይቀረዋል፣ ውስጥ ላይ ይቀረዋል ማለት ነው። ስለዚህ አብረን የምናየው ነው የሚሆነው። አሁን ጋዜን አበራለሁ። فرن በ فرن ውስጥ ነው የምከተው። በጣም አሪፍ ነው፣ ይጣፍጣል። ሰርታችሁ ብሉ። እሺ ጓደኞቼ ተከታተሉ። ጓደኞቼ እንግዲህ ይህን ይመስላል። እያበሰልኩት ነው። ዶሮንም ሁሉንም አቀላቅዬ እያበሰልኩት ነው። ይህን ይመስላል። እየበሰለ ነው ማለት ነው።